ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምናደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ ዘወትር ማለዳ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። ወደ ማለዳው ቁርስ ፕሮግራም ከመሄዳችን በፊት እግዚአብሔር አምላካችንንና አባታችንን ስለ ምሕረቱና ስለ ቸርነቱ ይህንን ማለዳ ስለሰጠን እናመሰግነዋለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለእኔና ለወገኖቼ ይህንን ማለዳ ስለሰጠን ክብር ምስጋና ለአንተ ይሁን። ያንተ እጅ በእኛ ላይ ስላለ፣ ምሕረት በእኛ ላይ ስላለ፣ ቸርነት በእኛ ላይ ስላለ ክብር ምስጋና ለአንተ ይሁን። ተባረክ፣ ከፍ በል። እናመሰግንሃለን። በነገር ሁሉ ልታግዘን ስለወደድክ፣ በነገር ሁሉ ልትደግፈን ስለወደድክ፣ ዛሬ ደግሞ እችን የተባረከች ማለዳ ስለሰጠንና እነሆ ደግሞ ሕያውና ቅዱስ የሆነውን ቃልህን እግዚአብሔር ሆይ እንድንማር ስለረዳህን እናመሰግንሃለን። አንተ አስተምረን፣ አንተ ቃልህን ፍቺ አብራልን፣ መንፈስህ በነገር ሁሉ ያግዘን። ይህችን ማለዳ እግዚአብሔርንም ቃል ደግሞ ለአንተ አሳልፈን ሰጠን በጌታ በኢየሱስ ስም። በትናንትናው ዕለት እንግዲህ እኛ ግን የተሰቀለውን ክርስቶስ እንሰብካለን፣ ይህም ለአይሁድ መሰናከያ ለአሕዛብ ሞኝነት ነው የሚል ነው። እንግዲህ የምንሰብከው ከሰማይ የመጣውን በድንግል ማርያም ተጸንሶ የተወለደውን በበረት በምድር ደግሞ ለ33 ዓመታት የተመላለሰውን የእኛን መርገማችንን ደዌያችንን በመስቀል የከፈለውንና የተሰቀለውን የሞተልንን ከሙታን የተነሳውን ተመልሶ የሚመጣውን ክርስቶስ ኢየሱስን እንሰብካለን። ስለዚህ ይህ ስብከታችን ለአንዳንዶቹ መሰናከያ ነው፣ አንዳንዶቹ ደግሞ ሞኝነት ነው። ለሚያምኑ ደግሞ መዳን ይሆንላቸዋል፣ ድነት ይሆንላቸዋል፣ ማምለጥ ይሆንላቸዋል፣ ብርሃን ይሆንላቸዋል፣ ጨለማቸው ይገፈፍላቸዋል። ይህን ነበር በትናንትናው ዕለት የተመለከትነው። በዛሬው ዕለት ደግሞ ቁጥር 24 እንመለከታለን። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። እንግዲህ ለተጠሩት ሲል መዳንን ለማግኘት ለአገልግሎት ከጨለማ ወደ ብርሃን ለተጠሩት፣ ከሞት ወደ ሕይወት ለተጠሩት፣ ከውድቀት ወደ መነሳት ለተጠሩት ለነዛ ይህ የእግዚአብሔር ጥሪ ኃይል ይሆናል፣ ጉልበት ይሆናል፣ ብርታት ይሆናል። የተጠራ ነው የእግዚአብሔርን የዘላለም መንግስት ልንሰብክ ስለሆነ፣ ሰዎችን ወደ እግዚአብሔር ወደ ዘላለሙ መንግስት ለማፍለስ ስለሆነ፣ የጠራን ጌታ ደግሞ የታመነ ስለሆነ ጥሪያችን ከንቱ አይደለም። ስለዚህ ይህ የእግዚአብሔር ኃይል ደግሞ የእግዚአብሔር ጥበብ የሆነው ክርስቶስ ነው። ለደቀ መዛሙርቱ በመጨረሻ ሰዓት ወንጌልን እንዲሰብኩ ትእዛዝን ሲሰጣቸው ከጠራቸው በኋላ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ነው ያላቸው። ማቴዎስ 28:20 ላይ ሄደን ስንመለከት እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ ነው የነገራቸው። ምክንያቱም የጠራን ክርስቶስ የታመነ ስለሆነ ለተጠራንበት ዓላማ፣ ለተጠራንበት ተልእኮ፣ ለተጠራንበት የእግዚአብሔር ሐሳብና አጀንዳ መራመድ ስንጀምር፣ ማገልገል ስንጀምር፣ መሄድ ስንጀምር፣ መኖር ስንጀምር ያ የክርስቶስ ኢየሱስ አብሮነት ለዘላለም ከኛ ጋር ይሆናል።
ምክንያቱም የእሱ ቃል የታመነ ስለሆነ ነው። የጠራን የታመነ ስለሆነ ነው። መጥፎ ነገሮች እንኳን ለበጎ ይለወጣሉ። ተሸናፊ ልንሆን አንችልም። ይሄ ፉከራ ሳይሆን እውነት የሆነው የእግዚአብሔር ቃል ነው። ተሸናፊ ልንሆን አንችልም። ለምን? የጠራን ጌታ ሰማይንና ምድርን የፈጠረ የፍጥረት ሁሉ ባለቤት የሆነ ኃያልና ቅዱስ ጌታ ስለሆነ ነው። ይህ ጌታ ለዘላለም ከኛ ጋር ነው። በጨለማችን ላይ ብርሃን ያወጣው ጌታ የእሱን አጀንዳ አስፈጻሚዎች ሆነን በምድር ለዓለም ሁሉ ብርሃን ሆነን እንድንታይ ነው። የዓለም ጨው ሆነን ዓለምን እንድናጣፍጥ፣ ወደ መራራውን ወደ ጣፋጭነት እንድንቀይር ነው የጠራን። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ኢየሱስ የእግዚአብሔር ልጅ ከኔና ከናንተ ጋር ያለው ሮሜ 8:28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ይላል ለበጎ እንዲደረግ እናውቃለን። ለበጎ እንዲደረግ ነገር ሁሉ ለበጎ እንዲደረግና ይለወጣል። እኛ ጋር ሲደርስ ይለወጣል። እኛ ጋር ሲደርስ ይቀየራል። ለምንድን ነው የሚቀየረው? ከጠራን ጌታ የተነሳ ነው። ከተጠራንበት ተልእኮ የተነሳ ነው። ከገባንበት መንግስት የተነሳ ነው። ከዚህ የተነሳ ይለወጣል። እዚህ እኮ አንደኛ ቆሮንቶስ 1:18 ላይ ተመልክተነዋል። ምንድን ነው የሚለው? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ኃይል ነው። በዚህ እኮ ነው መንፈሱን የሰጠን መንፈስ ቅዱስ ደግሞ ኃይልን አስታጠቀን። ምን እንድናደርግ? እንድናወራበት አይደለም ወገኖች፣ ወንጌል እንድንናገርበት፣ እንድንሰብክበት፣ የእግዚአብሔርን መንግስት እንድናሰፋበት፣ በዚህ በጨለማው ዓለም የክርስቶስ ኢየሱስ ብርሃንን እንድናበራበት ይህ ወንጌል ተሰጥቶናል። ይህ ወንጌል ተሰጥቶናል። የእግዚአብሔር ኃይል የሆነው ክርስቶስ ነው። ለዚህ ነው ሮሜ 1:16 ላይ ጳውሎስ ምን ይላል? በወንጌል አላፍርም፣ አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ነው ይላል? ለማዳን ነው ይላል። ለሚያምን ሁሉ ለማዳን ነው። ክርስቶስ በእኛ ሕይወት ውስጥ የሚሰራውና ያለው ሰዎችን ሁሉ ለማዳን እንደሆነ ልናውቅ ያስፈልጋል። ያ ጥበብ የሆነው ክርስቶስ፣ ኃይላችን የሆነው ክርስቶስ እርሱ በእኛ ሕይወት ውስጥ ለማዳን ነው ተገለጠው። አንደኛ ቆሮንቶስ 1:30-31 ላይ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናና ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ጥበብ፣ ቤዛነት የተደረገልን፣ ጽድቅና ቅድስና የተደረገልን፣ ያንን የሱን ጽድቅ ያንን የሱን ቅድስና ለመግለጥ በምድር አለን አለን። ለዚህ ነው በቆላስይስ 2:3 ላይ የተሰወረው የጥበብና የእውቀት መዝገብ ሁሉ በእርሱ ነው የሚለን። ስለዚህ ወገኖቼ ለተጠሩት ይህ ተልእኮ የተሰጣቸው ለተጠሩት ራሱን ክርስቶስ ራሱን ነው የሰጠን። ለተጠሩት ክርስቶስ ከእኛ ጋር አብሮ አለ። እስከ መቼ? ለዘላለም አያሳፍርም። እውነት ነው። የታመነ ነው። የታመነ ነው። አብሮን አለ። እርሱ በተጠራንበት ተልእኮ ስንራመድ አብሮን አለ። በሌሊት አለ፣ በቀን አለ። ለምን?
ያንን ተልእኮ በእኛ ሕይወት ውስጥ እንዲፈጸም ክርስቶስ ኢየሱስ የእግዚአብሔር ልጅ ስለሚፈልግ። ለዚህ እኮ ነው ማቴዎስ ላይ ሲናገር እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔም ደግሞ ምን አደርጋችኋለሁ? አሳርፋችኋለሁ። የእግዚአብሔርን መንግሥት በጭንቀት አንሰራም። የእግዚአብሔርን መንግሥት በሐዘን አንሰራም። ደስ እያለን እየተጋደልን እንሰራዋለን። ደስ እያለን ከጨለማው ዓለም ጋር እየተጋደልን ጨለማው ዓለምን በብርሃን በክርስቶስ ብርሃን እያሸነፍን ወንጌልን እናሰፋዋለን። በተለይም ደግሞ በዚህ በመጨረሻው ዘመን ዓለም ለወንጌል በተነቃነቀበት ዘመን፣ ኢየሱስ ክርስቶስ ሊመጣ በደጅ በሆነበት ዘመን፣ እኛ የተጠራን ወደ እግዚአብሔር መንግሥት ከጨለማ ወደ ብርሃን የተጠራን ወደ ፍቅሩ ልጁ መንግሥት የፈለስን እኛ እኔና እናንተ ወገኖቼ ይህም ብርሃን እንገልጠዋለን። አናፍርም። በተሰጠን ተልእኮ ድል ነሺዎች ሆነን እንገለጣለን። የጠራን ጌታ ደግሞ የታመነ ስለሆነ፣ ተስፋን የሰጠ ጌታ የታመነ ስለሆነ፣ እኔ እስከ ዓለም ፍጻሜ አብሬያችሁ እሆናለሁ ስላለ ይህንን ልናውቅ ልንረዳ ያስፈልጋል። እንግዲህ ቅዱሳን ወንድሞቼና እህቶቼ ተባረኩልኝ። ይህንን ማለዳ አብራችሁ ስለነበራችሁ አጭር ጸሎትን ጸልይና የዛሬውን የማለዳ ቁርሳችንን በዚህ ላይ እናበቃለን። የዘላለም አምላክ እግዚአብሔር ሆይ ይህንን ማለዳ ስለሰጠህ እናመሰግንሃለን። በዚህ ማለዳ ሕያው ሆኖ ስለተገለጠው ቃልህ፣ ቅዱስ ቃልህ በእኛ ሕይወት ሊሰራ ስለወደድከው መልካምነትህ እናመሰግንሃለን። ለእኛ ለተጠራነው ደግሞ ያንተ ኃይልና ጥበብ የሆነውን ክርስቶስን ለእኛ ስለሰጠህን እናመሰግንሃለን። በእኛ ሕይወት ውስጥ ደግሞ ስለሚሰራ ክብር ምስጋና ለታላቁ ስም ይሁን። አሁንም በዚህ በመጨረሻው ዘመን ለሚጠፋው ዓለም ብርሃን ሆነን ስለምንገለጥ እግዚአብሔር ሆይ በጨለማ ላይ የበላይ ሆነን ስለምንሄድ እናመሰግናለን። ሁሉን ለአንተ ክብር እንሰጣለን። ስለነበረን ጊዜ ሁሉ ተመስገን፣ በጌታ በኢየሱስ ስም። እንግዲህ ቅዱሳን ወገኖቼ አገልግሎታችንን በሁሉም በምትችሉት መልክ እንድትደግፉን በጌታ ፍቅር እጠይቃለሁ። የጌታ ጸጋ ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe አይረሳ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።